ሰላም ጤና ይስጥልን። የአዲስ ማለዳ ተከታታዮቻችን የነሐሴ 25 ቀን 2012 ዕለታዊ ዜናዎችን ይዘንላችሁ ቀርበናል። ከዜናዎቹ ጋር ረድኤት ከበየው ነኝ። አብራችሁን ቆዩ። ፍርድ ቤቱ በልደቱ አያሌው ላይ ክስ እንደሚመሰረት መርማሪ ፖሊስ እንዲሰጠው የጠየቀውን ተጨማሪ ጊዜ ውድቅ አደረገ። ልደቱ አያሌው ላይ ፖሊስ ሲያካሂድ የቆየውን ምርመራ ማጠናቀቁን ገልጾ አቃቢ ሕግ ክስ እስኪመሰርት ድረስ 14 ቀን ተጨማሪ ጊዜ ይሰጠኝ ሲል ፍርድ ቤቱን የጠየቀ ቢሆንም ፍርድ ቤቱ የፖሊስ ጥያቄ የሕግ አግባብነት የለውም ሲል ውድቅ አድርጎታል። ፍርድ ቤቱ የፖሊስ የምርመራ መዝገብ መዘጋቱን ገልጾ አቶ ልደቱ አያሌው በሌላ መዝገብ የዋስትና ጥያቄያቸውን እንዲያቀርቡ አዟል። ለአራተኛ ጊዜ በቢሾፍቱ ከተማ ወረዳ ፍርድ ቤት የቀረቡት ልደቱ አያሌው ፍርድ ቤቱ የጤናዬን ሁኔታ ከግምት ውስጥ ማስገባት አለበት፣ ከዚህ በፊት ያቀረብኩት የሕክምና ማስረጃ የልብ ህመምተኛ መሆኔን ተከትሎ ለኮቪድ-19 ወረርሽኝ ተጋላጭ እንደሚያደርገኝ ተጠቅሶ የተጻፈ ቢሆንም በፖሊስ ጣቢያ የኮቪድ-19 ምርመራ አልተደረገልኝም፣ ጤናዬንም ከግምት ውስጥ ያስገባ ርቀትን የጠበቀ አያያዝም አልተደረገልኝም ማለታቸው ተገልጿል። ፖሊስ እስከ ዛሬ ሲያከናውን የነበረውን ምርመራ አዲስ ውጤት ያልታከለበትና አስተባብራችኋል የተባሉ ተባባሪዎች ያልተያዙና ምስክር ያልቀረቡበት ነው በማለት መቃወሚያቸውን ያሰሙ ሲሆን ፖሊስም እስካሁን ሲያከናውን የነበረው ምርመራ በእጃቸው ላይ የነበሩ የስልክ መልእክቶችን እንዲሁም በእጃቸው ላይ የተገኘ የሽግግር መንግስት መመስረቻ ሰነዶች ውጤትን መመዝገቡ ማካተቱን አስታውቋል። እንዲሁም ምርመራዬን አጠናቅቄያለሁ፣ ይህም መዝገቡ አቃቢ ሕግ መርምሮ ክስ እስከሚመሰረትበት ድረስ ተጨማሪ 14 ቀን ይሰጠኝ ብሎ የጠየቀ ቢሆንም ፍርድ ቤቱ በዚህ መዝገብ ላይ ምርመራ መጠናቀቁን በመግለጽ በወንጀለኛ መቅጫ ስነ ስርዓት ሕግ አንቀጽ 59 1 እና 2 መሰረት ያቀረበውን ጥያቄ አግባብነት የሌለውና ያጠናቀቀው መዝገብ ተጨማሪ ጊዜ የማያሰጥ ነው፣ ጥያቄውም የሕግ አግባብነት የለውም ሲል ውድቅ አድርጎታል። ይሁንና በዛሬው ዕለት በሁለት ጠበቃ ተወክለው የቀረቡት ልደቱ አያሌው የጠየቁት የዋስትና ጥያቄ በዚህ የተዘጋ መዝገብ ሳይሆን በሌላ መዝገብ ማቅረብ ይችላሉ ሲል የመርማሪ ፖሊስ መዝገቡን መዝጋቱም ተሰምቷል። የፌዴሬሽን ምክር ቤት የትግራይ ክልል ምርጫ ላይ አቅጣጫ ለማስቀመጥ እየሰራሁ ነው ሲል ተናገረ። የፌዴሬሽን ምክር ቤት ህገወጥ ነው ባለው የትግራይ ክልላዊ ምርጫ ላይ አቅጣጫ ለማስቀመጥ የህግ አሰራሮችን እየተመለከተ መሆኑን ጠቆመ። ምክር ቤቱ የትግራይ ክልል መንግስት ጳጉሜ 4 2012 ለማካሄድ ዝግጅት እየተደረገበት ያለው ምርጫ ህገወጥ መሆኑን ጠቅሶ ምርጫ ለማድረግ የሚያደርገውን እንቅስቃሴ እንዲያቆም በደብዳቤ ቢገለጽም ሊቀበል ባለመቻሉ ነው የፌዴሬሽን ምክር ቤት የህግ አሰራሮችን እንዲመለከት እንዳደረገው የገለጸው። የፌዴሬሽን ምክር ቤት ህገወጥ ነው ያለውን የትግራይ ክልል ምርጫ ጉዳይ በህገ መንግስቱ የተቀመጡ አሰራሮችን በመመርመር ምርጫውን ለማስቆም ወይም ከተደረገ በኋላ ሊወሰዱ ስለሚገቡ የእርምት እርምጃዎች ለመውሰድ የሚያስችሉ ስራዎችን እየተሰራ መሆኑን የፌዴሬሽን ምክር ቤት የህገ መንግስት ትርጉምና ማንነት ጉዳይ ቋሚ ኮሚቴ ጸሐፊ ወርቁ አደም ለአዲስ ማለዳ የተናገሩት። በኢትዮጵያ የመጀመሪያ የሆነው አውቶሞቲቭ ፖሊሲ እየተዘጋጀ ነው። በኢትዮጵያ በአሁኑ ወቅት ያለውን ኢኮኖሚ ስርዓት ታሳቢ በማድረግ የገቢ ምርትን ለመተካት በመታሰቡ አዲስ አውቶሞቲቭ ፖሊሲ ይፋ ለማድረግ በዝግጅት ላይ እንደሚገኝ ተገለጸ። ኢትዮጵያ የኢንዱስትሪ ልማት ፖሊሲዋን በአሁኑ ወቅት እያሻሻለች የምትገኝ ሲሆን ከዚህም ጋር ተያይዞ በሀገሪቱ የመጀመሪያ የሆነው የአውቶሞቲቭ ንዑስ ዘርፍ ፖሊሲ በማርቀቅ ሂደት ላይ ትገኛለች ተብሏል። የኢንዱስትሪ ልማት ፖሊሲው ከወጪ ምርት export promotion ወደ ገቢ ምርት በመተካት import substitution የሚቀይር ሲሆን አዲሱ የአውቶሞቲቭ ፖሊሲም በዚሁ ቅኝት መሰረት በንግድና ኢንዱስትሪ ሚኒስቴርና በኢንቨስትመንት ኮሚሽን እየተዘጋጀ እንደሚገኝ በንግድና ኢንዱስትሪ ሚኒስቴር የብረታ ብረትና የኬሚካል ሚኒስቴር ዴኤታ የሆኑት ዮሐንስ ድንቃየው አስታውቀዋል። ለነዳጅ አከፋፋዮች የዱቤ የነዳጅ ሽያጭ ሊቆም ነው። የኢትዮጵያ ነዳጅ አቅራቢ ድርጅት ለግል ኩባንያዎች በዱቤ የሚያቀርበውን የነዳጅ አቅርቦት ለማስቀረት እየሰራ መሆኑን ተናገረ። ተቋሙ ለአዲስ ማለዳ እንደተናገረው ከዚህ በኋላ የግል የነዳጅ አከፋፋይ ኩባንያዎች የሚፈልጉትን ያህል ነዳጅ ክፍያውን ፈጽመው መውሰድ እንዲገደዱ ሊደረግ መሆኑንና ጥያቄም ለመንግስት ቀርቦ መልስ እየተጠበቀ መሆኑን ተናግረዋል። ጠቅላላ የነዳጅ አቅርቦቱ የዱቤ ስርዓትን እንዲቀር እንዲሆን ታስቦ ተደርጎ እየተሰራ መሆኑንና ከዚህ ቀደም ዕዳ ያለባቸው የግል ኩባንያዎች እንዴት ወደ መስመሩ ይገባሉ የሚለው ላይም እየተሰራ መሆኑን ተናግረዋል። በተያያዘም ከዚህ ቀደም ከፍተኛ የሆነ ዕዳ የነበረባቸው አምስት የግል ኩባንያዎችም አሁን ዕዳቸውን እየከፈሉ መሆኑንም የኢትዮጵያ ነዳጅ አቅራቢ ድርጅት ዋና ስራ አስኪያጅ ታደሰ ኃይለማርያም ለአዲስ ማለዳ ተናግረዋል። በብረታ ብረት ኢንዱስትሪ 70/30 መመሪያ ተግባራዊ ሊደረግ መሆኑ ተገለጸ። በአገር ውስጥ ያለውን የብረት ፍጆታ ለማሟላት በሚደረገው እንቅስቃሴ 70% የሚሆነውን ምርት ከአገር ውስጥ አምራቾች እንዲቀርብና ቀሪው 30% ደግሞ ከውጭ እንዲገባ የሚያደርግ አሰራር ተግባራዊ ሊደረግ መሆኑ ተገለጸ። 10 ሚሊዮን ቶን ዓመታዊ ብረት ፍጆታ ያላት ኢትዮጵያ እስከ ዛሬ 95% የሚሆነውን ምርት ከውጭ ታስገባ እንደነበር የብረታ ብረት ኢንስቲትዩት ጥናትና ፕላን ዳይሬክተር ጥላሁን አባይ ለአዲስ ማለዳ ተናግረዋል። ከዚህም በተጨማሪ በኢትዮጵያ ውስጥ ሊገነባ የታሰበው የብረት ማዕድንን አውጥቶ በአገር ውስጥ ሂደቱን ለማስፈጸም የሚረዳ ፋብሪካ የብረት ማዕድን የሚያወጣ አንድ ኢንዱስትሪ ለመገንባት 14 ቢሊዮን ብር እንደሚጠይቅ ተገልጿል። ከዚህም ባለፈ ወደ አገር ውስጥ የሚገቡት ምርቶች በውጭ ምንዛሪ እጥረት መስተጓጎላቸውና በኢትዮጵያ ውስጥ በዘርፉ ላይ ከፍተኛ ኋላ ቀርነት እንዲኖር ያደረገው ምክንያት ነው ሲሉ የብረታ ብረት ኢንዱስትሪ ልማት ኢንስቲትዩት የጥናት ዘርፍ ኃላፊ ጥላሁን ለአዲስ ማለዳ ተናግረዋል። አድማጮቻችን፣ አዲስ ማለዳ ያዘጋጀችው ዕለታዊ ዜናዎች እኚህን ይመስሉ ነበረ። መልካም ጊዜ።